በፌስቡክም live ገብቻለሁ ማለት ነው። መጋቢ ሐዲስ ሮዳስ ታደሰ በሚለው የፌስቡክ page አለው። በተጨማሪ ደግሞ አንድሮሜዳ በሚለው የዩቲዩብ ቻናል አለው ዛሬ። ስለዚህ በተለይ ብዙዎቻችሁ በዩቲዩብ ቻናል ነው መከታተል ያለብን ስላላችሁ በዩቲዩብ ቻናልም ተገኝቻለሁ፣ በ page ኡም ተገኝቻለሁ። ስለዚህ በተለይ ወደፊት ምናልባት በዩቲዩብ channel live ስለምናደርግ አንድሮሜዳ የሚለውን የዩቲዩብ page subscribe ልታደርጉት ትችላላችሁ የሚል እምነት አለኝ። ዛሬ በጣም ብዙ ምስጢሮችን ነው የምንነጋገረው። በተለይ ስለከበሩ ማዕድናት ነው። ብዙዎቻችሁ እየገባችሁ ትታዩኛላችሁ። Welcome ብላችሁኛል። አመሰግናለሁ። እንኳን ደህና መጣ። እንዴት አመሸህ? እግዚአብሔር ይመስገን። ሳራ ሰላም ይብዛ። ቆየክ እኮ፣ በጣም ይቅርታ ጠይቃለሁ። በቅርቡ ነው፣ አሁን ነው ቤት የገባሁት። እንግዲህ ዛሬ ስለከበሩ ማዕድናት ነው የምናየው። በርካታ ጥያቄዎችን ጠይቃችሁኛል። በጣም ብዙ ነው። ምናልባት ስለ ማዕድናት ተከታታይ ነገር ብናደርገው ይሻላል የሚል እምነት አለኝ። ምናልባት አንድ ሁለት ሶስት ቀን ሊፈጅብን ይችላል። ዛሬ ግን በተወሰነ መልኩ ማዕድናቱን እንዳስሳለን። እናንተም ሀሳብ አስተያየታችሁን በፌስቡክ page እና በ live streaming ዩቲዩብ ላይ የምትከታተሉ ሁሉ መጠየቅ ትችላላችሁ። እንግዲህ ስለከበሩ ማዕድናት ከማየታችን በፊት የከበሩ ማዕድናትን ለመጀመሪያ ጊዜ የገለጠው ማን ነው ወደሚለው መሄድ የተሻለ ይመስለኛል። በተለይ ብዙ ጊዜ መጽሐፈ ሄኖክን አንስተናል፣ እያነሳንም እንገኛለን። መጽሐፈ ሄኖክ በጣም ሰፊ የፀሐይን፣ የጨረቃን፣ የከዋክብትን፣ ሌሎችንም ምስጢራት የስነ ፈለካት ምስጢር ከመያዝ ባለፈ ስለከበሩ ማዕድናትና ስለከበሩ ድንጋዮች ጽፏል እና በጣም የሚገርም ነው። በተለይ ደግሞ ዓለማችን እስካሁን ያላገኘችው ያልደረሰችባቸው ሰባት የማዕድን ተራራዎች በጣም በከፍተኛ ደረጃ ሄኖክ ጠቅሶ አቅጣጫዎቹን ራሱ አስቀምጧል። ሄኖክ የት ቦታ ሆኖ አያቸው? ራሱን ችሎ መመርመር አለበት ብዬ አስባለሁ። እኔ ግን ቦታዎቹ ሁለት አቅጣጫዎች ናቸው የጠቆመው። እንደምታውቁት አራት የምድር አቅጣጫዎች አሉ። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ። ደግሞ ንዑሳን ማዕዝናት አሉ። እነ ሊባ፣ እነ አዜብ፣ እነ መስ የመሳሰሉ፣ እነ ባህር የመሳሰሉ አራት ደግሞ አቅጣጫዎች አሉ እና ሄኖክ ሁለት ቦታ ላይ በጣም ትልልቅ ማዕድናትና ተራሮች እንዳሉ አስቀምጧል። በተለይ በ5ኛው ምዕራፍ በ23ኛው ቁጥር ላይ ምን ይላል? ወደ አዜብ አለ ከከበረ ድንጋይ ይልቅ ወደሚያበሩ ወደ ሰባት ተራሮች ሄድኩ ይላል። እንግዲህ ልብ አድርጉ፣ ሰባት ተራሮችን ሄኖክ ተመልክቷል። እነዛ ተራሮች የት ናቸው? ምስራቅ እና አዜብ ነው የሚለው። እና እንግዲህ አዜብ ስትሉ ምን ልታስቡ እንደምትችሉ እኔ እርግጠኛ ነኝ። ሁሉም ነገር ማብራራት አይጠበቅብኝም። ምክንያቱም ሁሉም ነገር እኔ የተናገርኩት ማለት ሳይሆን የእናንተም አእምሮ ክፍት ሆኖ መስራት ይገባዋል የሚል እምነት ስላለኝ ነው። ምን ይላል? ወደ ከከበሩ ድንጋይ ይልቅ ወደሚያበሩ ነው የሚለው እና የከበሩ ድንጋዮች ወይም ከማዕድናቱ በበለጠ የሚያበሩ ሰባት ተራሮች እንዳየ ነው የሚጽፈው። ሶስቱ በምስራቅ በኩል ሶስቱም በአዜብ በኩል ናቸው ይላል። አሁን ወደ ምዕራብ ነው አላለም። ሰባት ተራሮችን ሄኖክ ተመልክቷል። ከተመለከተ በኋላ ምን ይላል? በምስራቅ በኩል ያለው ግን አንዱ ይላል ከቅጥልጣል እንቁ የተሰራ ነው ይላል እና ሙሉ ተራራው እንቁ ነው ማለት ነው። ይኸውም ዥንጉርጉር እንቁ ተመልክቷል ሄኖክ። ስለዚህ አንዱ ሙሉ ተራራ እንቁ ነው ማለት ነው። ይሄ የት ቦታ ይገኛል? ምርምር ይፈልጋል። አንዱ ከባህሪ እንቁ ነው ይላል። ስለዚህ ሁለት ተራራዎች በከበሩ ማዕድናት ሙሉ በሙሉ ያጌጡ እንደሆኑ ተመለከትን። ይቀጥልና አንዱም ደምርስ ከሚባል እንቁ ነው ይላል። ሶስት ተመልከቱ እንግዲህ ሶስቱ ከተለያዩ እንቁዎች በተለያዩ እንቁዎች የተመሉ ተራራው ሙሉ በሙሉ እንቁ እንደሆነ እናያለን ማለት ነው። መካከለኛው ግን አለ አያችሁ፣ ሶስት በዚህ ሶስት በዛ አንዱ በመካከል አለ ማለት ነው። ፔካ ከሚባል እንደተሰራ እንደ እግዚአብሔር ዙፋን እስከ ሰማይ ይደርሳል ማለት ነጭ የሆነ የከበረ ማዕድን ያለበት ደግሞ አንድ ድንጋይ አለ ማለት ነው። ሙሉ በሙሉ የከበረ ድንጋይ ነው። ቀጠለና አጎበሩ ይላል ሰንፔር ከሚባል እንቁ ነው ይላል። ሰንፔር ምንድን ነው? በኋላ ነግራቸዋለሁ። ካለ በኋላ የሚደንቃችሁ በተራራው ሁሉ ላይ የሚነድ እሳት አየሁ ማለት በሰባቱ ተራራ ሁሉ የሚያበራ ዕንቁ አየሁ ይላል ማለት ነው። ስለዚህ እዚህ ላይ የምትመለከቱት ምንድን ነው? ሰባት ተራራዎች አሉ። እነዛ ሰባት ተራራዎች በምስራቅና በአዜብ በኩል ይገኛሉ። ሙሉ በሙሉ በማዕድን ተራራዎች ናቸው። እነዛን ተራራዎችን ዓለም አይቷቸዋል፣ ዓለም አግኝቷቸዋል። ራሱን ችሎ ምርምር ይፈልጋል። እኔ ግን ያለውን እውነታ አስቀምጬላችኋለሁ። አሁን ወደ እኛ እስቲ እንግባ። በጣም የማዕድናት ነገር እጅግ አስደናቂ ነው። እጅግ ደስ ያሰኛል። ብዙ ነገር እናይበታለን። እናንተም ተመራመሩ፣ ተራቀቁ። ልባችሁን ሰፋ አድርጋችሁ እንድታዩ ነው የምፈልገው። ግን አሁን ወደ ኢትዮጵያ document ነው መግባት የምፈልገው። ቀደምት ኢትዮጵያውያን እንግዲህ በብዙ መልኩ የተራቀቁ ናቸው። ስነ ህይወታቸውን አይተናል፣ አስትሮኖሚያቸውን አይተናል። ዛሬ ደግሞ የማዕድን እውቀታቸውን በተወሰነ መልኩ፣ ሁሉንም ሳይሆን በተወሰነ መልኩ እዳስስላቸዋለሁ። በርካታ ስለ ማዕድናት document ጽፈው አልፈዋል። ዛሬ በጣም ጥቂቱን ነው። እንግዲህ ወደ ኢትዮጵያ ስንመጣ እንግዲህ ኢትዮጵያ በማዕድናት የከበረች ሀገር ስለመሆኗ ቅዱሱ መጽሐፍ ጭምር ይመሰክራል። በተለይ ኢዮብ ከ4000 ዓመት በፊት፣ ልብ አድርጉ፣ ጥበብን የሚበልጥ ነገር የለም። መጀመሪያው የሰው ልጅ ጥበብ ነው። ማዕድናትም ከጥበብ በታች ናቸው። ግን ጥበብ ጥበብን ሲያወዳድር ኢዮብ ሊያወዳድር የሞከረው ከኢትዮጵያ ማዕድን ጋር ነው። በተለይ በ28ኛው ምዕራፍ 18ኛው ቁጥር ላይ ምን ይላል? ስለ ጥበብ ይገልጽና ስለ ዛጎልና ስለ አልማዝ አይነገርም አለ። ትክክል። የኢትዮጵያ ቶጳዚዮን አይተካከላትም፣ በጥሩም ወርቅ አትገመትም ይላል። ስለዚህ ኢዮብ የኢትዮጵያ ቶጳዚዮን የተባለውን በጣም የከበረ የሚያምር ማዕድን በሚገርም መልኩ ከጥበብ ጋር አወዳድሮ ሲገልጽ ታያላችሁ። ስለዚህ የኢትዮጵያ ቶጳዚዮን ማዕድን ከነ አልማዝ ጋር የሚነጻጸር እጅግ ከፍተኛ ዋጋ እንደነበረው በእውነት አስቀምጦልናል ማለት ነው። እንግዲህ ብዙዎቻችሁ አስተያየት እየሰጣችሁ ነው። የዩቲዩቡ ኢኮ አለው ብላችኋል። እንግዲህ እስቲ ወደፊት ማስተካከል ሞክራለሁ። ይሄ መጀመሪያ ስለሆነ ነው። አመሰግናለሁ ግን ስለ አስተያየቱ። Subscribe አድርጉት። መጋቢ አንድሮሜዳ የሚለውን የዩቲዩብ ቻናል ብዙ እውቀቶችን አጋራችኋለሁ። ምናልባት የፌስቡክ አንዳንዴ ብዙ ጊዜ ስርጭቱ ከተዘጋ ዩቲዩቡ ስለሚጠቅማችሁ ዩቲዩቡንም subscribe አድርጋችሁ እውቀት እንድትሸምቱበት አደራ እላለሁ። እንግዲህ ቀደምት ኢትዮጵያውያን በማዕድን የከበሩ መሆናቸውን፣ ማዕድናቸው ለሌላ ዓለም የተረፈ እንደነበረ የምናየው ከኢትዮጵያዊቷ ንግስት ከማክዳ ታሪክ ነው። በአንደኛ ነገስት 10:10 ላይ ለንጉሱ ለሰሎሞን 120 መክሊት ወርቅ ይላል። ልብ አድርጉ፣ 120፣ እጅግም ብዙ ሽቱ ይላል፣ የከበረ ዕንቁ ሰጠችው ይላል። የሳባ ንግስት ለንጉሱ ሰሎሞን እንደሰጠችው ያለ የሽቱ ብዛት ከዚያ ወዲህ አልመጣም ነበር ይላል። ስለዚህ ዕንቁ ነበረን፣ ሽቱ ኤክስፖርት እናደርግ ነበረ። ወርቁም በጣም በጣም የተለየ ነበረ። ቶጳዚዮኑ በኢዮብ ተረጋግጧል። ስለዚህ እነዚህ ሁሉ ማዕድናት ኢትዮጵያ ላይ እንደነበሩ እንዳሉ እነዚህ አስረጂዎች ናቸው። ታዲያ እንግዲህ ቀደምት ኢትዮጵያውያኑ በእነዚህ ድንጋዮች ላይ ከፍተኛ ስልጣን ነበራቸው። ምክንያቱም ጥልቅ እውቀት ነበራቸው። ስለ እነዚህ ነገር የጻፉት ሁለት ተመራማሪዎችን እነግራችኋለሁ። በተለይ ሄሬንና ማውሪሴ ይባላሉ። ሄሬንና ማውሪሴ ምን ይላል? That the ancestor of these Ethiopians had long lived in cities and had erected magnificent temples and edifices. ምን ይላል? እነዚህ የኢትዮጵያ ትውልዶች አለ ዘሮች ከተማን ከትመው ይኖሩ የነበሩና እጹብ ድንቅ የሆኑ አስገራሚ ህንፃዎችን፣ መቅደሶችን ይገነቡ ነበር ይላል። በደንብ አድርጋችሁ ተመልከቱት። አስገራሚ ሐውልቶችን ይሰሩ ነበር። የአክሱም ሐውልት ቆመ። እንዴት ቆመ? አልፎ ተርፎ ግብፅ ድረስ ሄደው ፒራሚዶችን ይገነቡ ነበረ። በምን ጥበብ ሰሩት? በማዕድን ጥበብ። ሌላ ምንም ትርጉም የለውም። ኃይል ያላቸው፣ ህንፃን ሊያሳምሩ የሚችሉ እጅግ powerful የሆኑ gemstones ን ወይም የከበሩ ድንጋዮችን ስለሚያውቁ እንዴት በሚገርም መልኩ እንደሰሯቸው በኋላ ላይ የምነግራችሁ ይሆናል። ሌላው የሚገርመኝ ተመራማሪ ማውሪሴ እና ዶክተር ድሩሱላ ናቸው።
ምን ይላሉ? ቀደምት ኢትዮጵያውያን ጥንቱኑ በህንፃ ጥበብ ታላቅ ዝና የነበራቸው ነበሩ። አሁን በጣም የ100 ዓመት የ200 ዓመት ታሪክ አይደለም የምነግራችሁ፣ ከክርስቶስ ልደት በፊት ጀምሮ የነበረውን civilization ነው እየነገርኳችሁ ያላችሁ። ስለዚህ አእምሯችሁን በጣም ሰፊ እንድታደርጉት ነው የምፈልገው። ከጠበብን አለቀልን፣ መኖር አያስፈልግም ማለት ነው። ብዙዎች ጠበብ ያለ አእምሮ ካላቸው ምንም ዋጋ የለውም እና ማስፋት አእምሮን፣ እውቀት፣ እውነት፣ እምነትና አመክንዮ የሰው ልጅ ነፃ ያወጣሉ። ዝም ብሎ ከመመራትም ይሰውራሉ። ስለዚህ ምን አለ? ቀደምት ኢትዮጵያውያን በህንፃ ታላቅ ዝና የነበራቸው ነበር አለ ተመራማሪው ማውሪሴ። ድንቅ ህንፃ ከአለት የሚያቆሙ ይላል። አሁን ቅዱስ ላሊበላ ያን ህንፃ ሰራው። እንዴት ሰራው? አውቀነዋል። ጥበቡን እንዴት አውቀነዋል? እንዴት ከፈላቸው? እንዴት golden number ን እዛ ላይ አስቀመጠ? ህንፃውን ከላይ ወደ ታች እንዴት ሰራው? አሁን እኛ ዝም ብለን ህንፃውን አይተን ማድነቅ አይደለም። እንዴት ሰራው? ይሄ እውቀት ከየት መጣ? አሁንስ ቢሆን የተሰወሩ ነገሮች የሉም ወይ? በጣም ብዙዎች አሉ። ይሄን እንድታሰፉት ነው የምፈልገው። እና ምን ይላል? ተራራ በስተው መተላለፊያ ይሰሩ ነበር ይላል ማውሪሴ፣ ተመራማሪው ማውሪሴ። በደንብ አስተውሉ። ተራራ በስተው መተላለፊያ የሚሰሩ ነበሩ ካለ ተራራውን የሚበሱበት ምን አይነት ማዕድን ነበራቸው ነው። እስቲ ያስቡበት። ተራራ የሚበሳ ነገር ምንድን ነው? ምክንያቱም ዛሬ ድረስ ለአጥኞች ለተመራማሪዎች እንቆቅልሽ ሆነዋሉ። በማያ civilization በሉት፣ በ Egypt ላይ ያሉ ፒራሚዶች፣ በእኛ ውስጥ ያሉት ነገሮች ሁሌ አስገራሚ ናቸው። እንዴት ተሰሩ፣ እንዴት ተመረመሩ የሚለውን ነገር በጣም ማወቅ አለባችሁ። ሰው ሰራሽ ሐይቅ ያዘጋጁ የነበሩን እና አልፎ ተርፎ አለ ተመራማሪው ማውሪሴ እና ዶክተር ድሩሱላ ሲገልጡ ግብፅ ድረስ ሄደው ፒራሚዶችን የገነቡ ህዝቦች ናቸው ይላል። በጣም አስተውሉ እና ዲዮዶሮስም እንደጠቀሰው ከ18 በላይ የኢትዮጵያ ፈርዖኖች ግብፅን አስተዳድረዋል። ዛሬ ጊዛ ፒራሚድ ለዓለም እንቆቅልሽ ነው። ቀመሩ አይታወቅ። ብዙዎቹ ከ solar system ጋር ያያይዙታል። እንዴት ድንጋዮቹ ተደረደሩ? አልፎ ተርፎ ወደዚህ ደግሞ ወደ ኑቢያ አካባቢ ስትመጡ፣ ወደዚህ ስትመጡ እጅግ የሚገራርሙ ነገሮችን ነው የምታዩት። እና እነዚህ ሁሉ ዝም ብለው የተሰሩ አይደሉም። ሁሉም ነገር የተቀመረው በእውቀት ነው። ምን ያህል እውቀታቸው እንደተጠቀሙ ያሳያል። እኔና እናንተ ብዙም ወርቅ በቃ አሁን ያለነው ትውልዶች የሚያሳዝነው ወርቅ እናውቃለን፣ ብር፣ መዳብ፣ አልፎ ተርፎ diamond ሲባል እንሰማለን እንጂ ከዛ ውጭ ብዙ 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 እንትኖች ያሉ እንደሆነ በእውነት በእውነት ማወቅ አለባችሁ። ቀላል ነገሮች አይደሉም። በአጠቃላይ እንግዲህ በዚህ ጥበባቸው እኛ እንኳን የምናውቀው ነው። አሁን የግብፁን ፒራሚድ የ ancient civilization ብነግራችሁ በጣም ሊከብድ ይችላል። ወደዛ ምስጢር ውስጥ አልገባም፣ እናንተ ተመራመሩ። ግን በቅርቡ እነ አክሱምን እነ ላሊበላን እንኳን የተሰሩትን ነገሮች ዝም ብላችሁ እንድታስቧቸው የቤት ስራውን እሰጣችሁና ዛሬ ባለችን ሰዓት 12ቱን እንቁዎችን ብቻ አነሳለሁ። በተለይ መተርጉማን የተራቀቁበት 12ቱን በተለይ ማዕድናት የከበሩ ድንጋዮች። ይሄ ብቻ ሳይሆን እነ ኢየሩሳሌም ሰማያዊት የታነጹበት 12 የከበሩ ድንጋዮች አሉ። በቅዱሳት መጻሕፍት ላይ ብዙዎቻችሁ ታውቁት ይሆናል። እነዛን አይነቶቹን አሰራራቸውን እነግራችሁና በሚቀጥሉት ጊዜ ግን ምናልባት ከ100 በላይ ማዕድናት ልነግራችሁ እችላለሁ። የት ሊኖሩ ይችላሉ? ምርምሩ የእናንተ ነው፣ የሌላው ኢትዮጵያዊ ስራ ነው። እኔ ግን በአጭሩ ቀደምቶቹ ጽፈው ያስቀመጡትን document ኦቻቸውን በተወሰነ መልኩ እነግራቸዋለሁ። አንዱን ኢያሰጲድ ስለሚባል እንቁ ነው። በእርግጥ በብዙዎቻችሁ ጠይቃችሁኝ ነበር። አንዲት እህት ምን ብላለች? የቀደሙት ሰዎች በተለይ በላሊበላ ዘመን አለችኝ። ጥሩ ጥያቄ ነው፣ በዛው ልመልስላት። የሚነጋገሩበት ወይም የሚተያዩበት እንደ video call፣ ዛሬ አሁን እኔን ታዩኛላችሁ፣ ልክ እንደ video call የሚተያዩበት ማዕድን አለ ይባላል። እውነት ነው ወይ? ድምፅ የሚሰማሙበት አለ ይባላል። እውነት ነው ወይ ብላለች። አዎ፣ ትልልቅ ሰዎች እንደሚናገሩት አለ። በጣም powerful የሆኑ መልክን ሊያሳዩ የሚችሉ ቀደምቶቹ የሚግባቡበት ነበራቸው፣ በትክክል ነበራቸው። ያ ማዕድን ምንድን ነው? እንዴት ይቀመማል? እንዴት ይሰራል? በኋላ ላይ ልመጣበት እችላለሁ። ግን ብዙውን ምርምር ለእናንተ ብሰጣችሁ በጣም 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 ጥሩ ናችሁ። ብዙዎቻችሁ ስለ ኦፓል ምናምን ነው እየጠየቃችሁኝ ያላችሁ። ጥሩ ነው፣ አሁን የምታውቁትን ነው። እኔ ግን ከበድ ያሉ ነገሮች ልንገራችሁ። ይሄ በጣም ቀላልና በቅርቡ ሊገኙ የሚችሉ ናቸው። ቀደምቶቹ ግን በጣም የተራቀቁባቸውን ስለ ማዕድናት ልንገራችሁ። ኢያሰጲድ አንዱ ትልቁ ማዕድን ነው። ሊቃውንቱ ምን ይሉታል? ቀለሙ ጥቁር ጸሊም ወጻዕዳ ማለት ጥቁርና ነጭ ነው። በጣም ይሄም ምን ያደርጉት ነበረ? ይህ ከባድ ማዕድን ስለሆነ ፀሐይ አያቀልጠውም፣ እሳት አያቀልጠውም። ምን ያደረጋሉ? ቀምመው አረር አረር ያደርጉና በአረር ውሃ እያቀለጡ እየሰፉ ቀለበት አሰርተው ይዙት ነበረ እና በጣም powerful ማዕድን ነው። እንግዲህ ማዕድናት በጣም በጣም ኃይል አላቸው። በተለይ በቅዱሱ መጽሐፍ የምታነቡት ሁሉ በካህናቱ ልብስ ላይ ጭምር በእነ አሮን 12 ዕንቁ እንዲሰኩ ታዞ ነበረ እና እያንዳንዱ ዕንቁ የራሱ የሆነ ምስጢር ያለው ነው። ወደዛ ዝርዝር ውስጥ አልገባም፣ ምክንያቱም የሚከብዱ ብዙ ነገሮች ስላሉ ነው። ግን በተቻለኝ አቅም ቀለል ያለውን ነው የምንግባባው እንጂ ወደ ሰፊው ነገር አልገባም እና ያ በጣም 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 ሶስት ክፍል ያለው ነው። ህሮቱ ሶስት ነው። እንደዚህ አይነት ነው የሚመስለው። ጥቁር አይነት ነው፣ ነጭም አይነት ማዕድን ነበር እና ብዙዎቹ የጥንቶቹ እያቀለጡ ቀለበት አድርገው ይሰሩት ነበረ እና ይሄ በጣም የሚገርም አንዱ ማዕድናቸው ነው። ሁለተኛው ሰንፔር የተባለ ማዕድን ነው። እንግዲህ መተርጉማን እሺ ስለ አድማስ ደንጊያ ንገረን የሚል አስተያየት አለ። ጥሩ እነግራቸዋለሁ፣ አትቸኩሉ። ሰፊ ነገር ስላለ ነው። ይሄ እንግዲህ በቅርቡ የምታገኙትን document ትርጓሜዎቹ መተርጉማኑ የገለጡት ነው። ከዛ ውጭ ግን በትርጓሜ ውስጥ ያልተገለጡ በኢትዮጵያ document ያሉ ብዙ ስላሉ በሂደት ዛሬ ነገ እያልን እንገባበታለን። ሁለተኛው የሚገርማችሁ ማዕድን ሰንፔር ይባላል። ሰንፔር የሚል ስም በጣም ደስ ይለኛል። ብዙዎቻችሁ ሰንፔር የሚል ስም ብትጠቀሙ ጥሩ ነው። ለልጆቻችሁ እንደዚህ አይነት unique የሆነ ስም ብታወጡ ጥሩ ነው የሚል እምነት አለኝ። ሰንፔር በጣም ፍም የመሰለ ቀይ ማዕድን እንደሆነ መተርጉማኑ ጽፈዋል። ስለ እንቆጳዚዮን ንገረን፣ እሺ ስለ ዮጵ ንገረን እያላችሁ ነው። ጥሩ፣ በሂደት እነግራቸዋለሁ። ይሄ ደግሞ ቀይ የሆነ ማዕድን ነው። ቀደምቶቹ ኢትዮጵያውያን ምን ያደርጉት ነበረ? በተለይ አንድ ሰው እባብ ሲነድፈው መርዙ በጣም ከባድ ነው። የእባብ ጉዳይ ታውቃላችሁ። ምን ያደርጉት ነበር? ልክ እባብ የነደፈበት ቦታ ይሄን ማዕድን ወስደው ቁስሉ ላይ ወይም በእባብ በነደፈበት ቦታ ላይ አድርገው ቁጭ ያደርጉታል። እና ሰንፔር ምን ያደርጋል? በጣም የሚስብ ኃይል አለው። ብዙዎች ሊቃውንት በብዙ መልኩ መስለውታል። እና መርዙን በጣም እየሳበ እየሳበ ሙሉ በሙሉ የእባቡን መርዝ ከሰውነት ነቅሎ ያወጣል። እና ከዛ በኋላ መጥቆር ይጀምራል። ቀይ የነበረው ማዕድን ወደ ጥቁረት ይሄዳል። ምን ያደርጉታል? ባህር ውስጥ ይጨምሩታል። እና 3 ቀን 3 ሌሊት ባህር ውስጥ ካደረጉት በኋላ ይህ ጥቁረቱ እየለቀቀው እየለቀቀው ወደ ቀደመ ህብሩ ወይም ወደ ቀይነቱ ይመለስ ነበረ። ይህን እንግዲህ ለሕክምና አገልግሎት ይጠቀሙበት ነበር። ሰንፔር ይሉታል። ሌላው ኬልቄዶን የሚባል ድንጋይ አለ። በጣም የከበረ gemstone ነው ወይም የከበረ ድንጋይ ነው። እንግዲህ ብዙ ይሄ ደግሞ ብቃያ የሚመስል ነው ህብሩ፣ ይሄ ቀለሙ ማለት ነው ስታዩት። እኔ ብዙ ማዕድናትን በአይኔ ለመመልከት ችያለሁ። በተለያዩ ሀገራትን በሄድኩኝ ጊዜ በዚህም ሀገር እና ብዙዎቹ በተለይ ክፍለ ሀገር ያላችሁ ሰዎች ብዙዎቹ ልታውቋቸው እንደምትችሉ እኔ ሙሉ በሙሉ እምነት አለኝ። እና ኬልቄዶን በጣም ድምፅ አለው፣ ሲመታ በጣም ይጮሃል። ቋ በጣም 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 ደስ የሚል ድምፅ ያለው ነው እና ኢየሩሳሌም ሰማያዊት ከታነጸችበት አንዱ ዕንቁ አንዱ ኬልቄዶን ነው። በተለይ መተርጉማኑ እንዳስቀመጡት ምጥ የሚጸናባት ወፍ አለች። እንግዲህ ወፎች የተለያየ ዝርያ አላቸው። ለምሳሌ መንጢጥ የሚባል ወፍ አለች። እሷ አሁን ባሏ ሲሞትባት ወበጽፍራ ትሴጽር ልሳና፣ በጥፍሯ ምላሷን ትሰነጥቃለች እና ሌላ ተባዕት ወንድ ርግብ መጥቶ ጾታዊ ግንኙነት ልፈጽም ሲል ትሸሻለች፣ ዘመዶቿ ያድኗታል እና ሌላ አታገባም። እችኛዋ ደግሞ ለየት ያለ ምጥ የሚጸናባት ወፍ አለች እና ልክ ድምፁን የሰማች እንደሆነ እንደ ናብሊስ ድንጋይ በሉት፣ ናብሊስ የሚባል ማዕድን አለ አይደለ? በጣም ድምፁ የሚያምር ነው እና ልክ ናብሊስም ድምፁ ሲሰማ ምጥ የሚጸናባት ወፍ እንደምትወልድ ይሄም ደግሞ በሚገርም መልኩ ድምፁን ስትሰማ ምጥ ሳይጸናባት ትወልዳለች እና በተለይ ወፎች ለምጥ የሚጠቀሙበት አንድ የከበረ ደንጊያ ነው። ሌላው መረግድ የሚባል አራተኛ ማዕድን አለ። ጻዕዳው ቀይ ይሉታል። ነጭ ህብር አለው፣ ቀይ ህብር አለው። ማለት አንድ ማዕድን አለ ብትብሉ ከላይ ነጭ ሆኖ ቢታይ ውስጡ ቀይ ሊመስል ይችላል። በጣም ፍም የሆነ ነው። እንግዲህ ብዙ ጊዜ ለጦርነት ለተለያየ ነገር ይዘው ሲወጡ በጣም ኃይል ይሰጣቸው ነበረ። ምንም ነገር በተለይ ድል አያስነሳም እና በጣም በጦርነት ጊዜ ይጠቀሙበት የነበረ ነበር። ዮዲት ምንድነው የድሮ ሰዎች የማይታይ ጽሑፍ ይጽፉ ነበረ። እንዴት ነበረ ላልሽው ራሱን ችሎ አለ። በኮድ ይላላኩ ነበር፣ በቀመር ይላላኩ ነበረ። ሁለተኛ በአንዳንድ መልኩ ጽፈው ወይ ውሃ ውስጥ ሲነክሩት ከዛ ከውሃው ሲወጣ ጽሁፉ ይነበብ ነበር። ይሄ እንግዲህ የምስጢራዊ ኮድ አላላክ ይባላል። እኛ ግን በዚህ ዘመን ጥበቡ ብዙም ያለን አይመስለኝም። እንግዲህ አምስተኛው ሰርዶንክስ የተባለው ቀይ ደም የመሰለ ነው። ልክ እንደ ቅድሙ እንደ ሰንፔር ይመስላል። ይሄ ደግሞ ማዕድን በተለይ ነጋዴያን ወይም በንግድ ስራ የሚተዳደሩ በተለይ መርከበኞች በጣም ይጠቀሙበታል። በተለይ በድሮ ዘመን እንግዲህ እነ አፄ ካሌብ መርከቦች ታውቁታላችሁ። በጣም ምን ያህል የኢትዮጵያ መርከቦች ከባድ እንደነበሩ የተርሴስ የኢትዮጵያ መርከቦች በቅዱሱ መጽሐፍ ይጽፋልና የጥንት ባህር ኃይላችን እጅግ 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 የከበደ ነው እና ምን ይላል እንደውም ኢሳያስ በኢትዮጵያ ወንዝ ማዶ ላለች ክንፍ ላላቸው መርከቦች ላሉባት ሀገር ወዮላት ይላልና ተንሳፋፊ መርከብ ነበራቸው። ታውቃላችሁ ኢትዮጵያውያኑ? እስቲ በቀላሉ ላስረዳችሁ። ተንሳፋፊ መርከብ ግራ ሊያጋባ ይችላል። Or ተንሳፋፊ ዲስክ እንበለው እንደ UFO አላውቅም። ለምሳሌ ክብረ ነገስትን ስታነቡ ታቦተ ጽዮንን ይዘው ሲመጡ ሲያልፉ ይላል ኢትዮጵያውያኑ የግብፅ ሰዎችን ሰሎሞንና ሲጠይቋቸው እንዴት ሄዱ ሲሏቸው ፈረሶቻቸው በቅሎቻቸው ከመሬት ከፍ ከፍ ብለው በአየር ላይ ሲሄዱ የኢትዮጵያን ሰዎች ተመለከትናቸው አሉ። ይሄ እውቀት የት አለ? እንዴት አለ? ራሳችሁ መርምሩት። ብዙ ጊዜ ሁሉም ነገር አይነገርም ታወኩ ተብሎ እናንተ የበለጠ እንድትመራመሩበት እፈልጋለሁ የሚባል እምነት አለኝ። በጣም እስቲ ወተት ውስጥ አብሮ በጣም ጥሩ ነው። ብዙዎች የምትሰጡኝ አስተያየት እጅግ ይገርማል። ምን ያህል ስለ ማዕድናት ከፍተኛ እውቀት ላይ እንደደረሳችሁ ሙሉ እምነት አለኝ። ግን ብዙ ነገር ልነግራችሁ እችላለሁ እና መርከብ ላይ ይዘውት ይሄዳሉ። ይሄንን ሰርዶንክስ ልክ ማዕበልና ሞገድ ሲነሳ ማዕድኑን ሲያሳዩት ያን ብዙ እንግዲህ ለምሳሌ አሁን ዩሬኒየም ያለውን ኃይል ሁላችሁ ታውቃላችሁ ለኒኩለር መቀመም። ይሄ ደግሞ ውሃን የመግፋት እና ውሃን ማዕበልን የመግፋት አቅም ነበረው። ስለዚህ ያንን ሲያሳዩት ማዕበሉ ሁሉ ይርቅ ነበረ እና ማዕበል ሞገድ ይከላከሉበት ነበረ እና የመርከበኞቹ በጣም በጣም ሀያላን እንደነበሩ ብታዩት ነው። ሌላው በጣም የሚገርማችሁ ክሪስቲሎቤ፣ ለልጆቻችሁ ስም ብታወጡ ክሪስቲሎቤ በጣም ደስ የሚል ነው። ክሪስቲሎቤ ሐመልሚል የመሰለ ነው። ህብሩ ሐመልሚል አይነት ነው። ዥንጉርጉር ቅጥልጥል እንደማለት ነው። ፀሐይ አያቀልጠውም እንደ ቅድሙ በእሳትም አይቀልጥም እና በአረር ውሃ እያቀለጡ ይላሉ መተርኩማኑ ለንዋያት ለምሳሌ ምን ልበላችሁ፣ ለምሳሌ የከበሩ እቃዎች ጌጥ ያደርጉታል፣ ጌጥ ያደርጉታል። ጌጥ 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 አድርገው በጣም ያሳምሩበት ነበር ይሄን ማዕድን። ይሄ ደግሞ ሰፊ የሆነ የማዕድን እውቀታቸው ነው። እንግዲህ ይህን ሁሉ ቀደምት ኢትዮጵያውያን ከነጠባዩ፣ ከነዝርዝሩ፣ ከነ እውቀቱ፣ ከነ አቀማመሙ አውቀዋል ማለት ነው። ምን ያህል ኋላ እየቀረን እንደሆነ እንድትቆጩ ነው የምነግራችሁ። Mainstream ኡ ሳይንስ ጭራሽ ጀዝባ እስኪያደርገን ደርሰናል እና ምንም ልል አልችልም። ሌላው ቢረሌ የተባለ ደግሞ በጣም ጽሩይ ነው፣ በረድ የመሰለ ነው። አሁን ስምንተኛ ላይ ገብተናል። 12ቱን ብቻ ነው የምነግራችሁ። በተከታታይ ግን ብዙ ልነግራችሁ እችል ይሆናል፣ ጠባያችሁ ታይቶ ማለት ነው። እስቲ ምን ይላል? እሺ okay፣ በኋላ ልመልስ እችላለሁ። ስለ ማዕድን እየጠየቃችሁ ነበር። አስተያየቱ ቶሎ ቶሎ ስለሚያልፍ ነው። በጣም ጥሩ። አሁን የት ላይ ነኝ? ሰርዲዮን ላይ ነኝ። በጣም ሰርዲዮን ህብሩ ወርቅ የመሰለ ማዕድን ነው። በተለይ ምን ያደርጉት ነበረ?
Anti missile በሉት። ይሄ ደግሞ ይሄ ማዕድን anti missile፣ ጸረ ሚሳይል ነገር ነው ሆነው የሚጠቀሙበት እና ሲተኮስ ወይም ጦር ሲወረወር ይመልስ ነበረ። በተለይ ለውጊያ ይጠቀሙበት ነበረ ጥንታውያኑ ህዝቦች እና በጣም የሚገርም ነው። ሰርዲዮን በጣም ለጦር ሜዳ ከፍተኛ ኃይል የሚሰጥ ሲሆን ውጊያ ላይ ይጠቀሙታል። ጦር ሲወረወር ይመልሰዋል፣ ይመልስ ነበረ። ሃሪ ፖተር ላይ ነው ያየሁት ፊልም አላውቅም። ብቻ እንደዚህ አይነት ነገሮች ጥሩ ፊልሞችንም ብትመለከቱ በጣም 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 ጥሩ ነው ብዬ አስባለሁ። ሌላው ቢረሌ ህብሩ በረድ ነው። በጣም መስታወት በጣም ጽሩይ ነው ማለት በጣም ጽሩይ የበራ ነው። ይሄ በጣም በጣም ማዕድን ለማውጣት ይጠቀሙበት ነበር ጥንታውያኑ ህዝቦች ማለት ነው። በተለይ ወርቅ ማዕድን ሲቀበር ሲያሳዩት ወርቁን እያወጣ እንደ ማግኔት የመሳብ ኃይል አለው ነው። በቃ ዋናው ይስበዋል። መጎንጢስ እንደሚባለው ማዕድን ይመስለኛል። እሱም በጣም የሚስብ ኃይል አለው። ይሄ ቢረሌ እንግዲህ የተቀበረ ወርቅ በብዛት ይፈልጉበት ነበር። ዛሬ ነዳጅ ምናምን ለመፈለግ የተለያየ መሳሪያ እንደሚጠቀሙ ማዕድኑ በቀላሉ አውጥተው ለኢትዮጵያ ጥቅም ያውሉት ነበረ። ለኪሳቸው ሳይሆን ለሀገር ጥቅም ያውሉት ነበረ። ሌላው ወራወሬ የተባለ ማዕድን ነው። እሱ ደግሞ ጠቆር ያለ ውሃማም አይነት ቀለም አለው። እንግዲህ አንድ ማዕድን ውስጡ ስታዩት ብዙ color ስላለው በዛ ነው እና ይሄ ደግሞ ማዕድናትን ወይም ድንጋይን ለማቅለጥ ይጠቀሙበታል። ለምሳሌ ቤት ለመስራት ሲፈልጉ አንድ ያደርጉታል፣ ያቀልጡታል። ካቀለጡት በኋላ ደግሞ ያን ድንጋይ ለተለያየ ስራ ያውሉበት ነበረ። እንግዲህ 10ኛው ላይ እንገባለን። 10ኛው ክርስጵራስስ እንግዲህ ከኢየሩሳሌም ሰማያዊት አይናቁ አንዱ ነው። ክርስጵራስስ ህብሩ እንትን ያለ ነው፣ ፈዛዝ ያለ ይመስላል። እንትኑ ጣል ጣል ያለበት ነገር ነው እና በተለይ ይሄ ደግሞ euthanasia ማለት ልችላለሁ። Mercy killing ተፈቃጅ አይደለም። በእርግጥ ግን በጣም ለምሳሌ አንዳንድ ሰው ከፍተኛ ጻር ይጸናበታል ሊሞት ሲል ለምሳሌ በጣም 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 ከፍተኛ ጻር ነው የሚጸናበት በሞትና በህይወት አንዳንድ በሽታ የሚጸናበት ሰው አለ እና ምን ያደርጉት ነበረ? ያን ማዕድን ወስደው እንትን ሲሉት በቃ ጻር ሳይጸናበት ይሞታል በቀላሉ ማለት ነው። እንግዲህ ጥሩ ነው አይደለም፣ የራሳችሁ ምልከታ ሊኖራችሁ ይችላል። እንግዲህ ያ እንቁ ይጠቁራል። ከዛ በኋላ ልክ እንደ ቅድም እንዳላችሁ ባህር ውስጥ ሲጥሉት በቃ ወደ ቀደመ መልኩ ይመለሳል እና ክርስጵራስስ ይባላል። አሁን ሁለት ብቻ ነው የቀረን፣ ሰዓታችሁም እያለቀ ስለሆነ አቫተር ላይ ያለው ማዕድን ምንድን ነው? ፊልሙን ካየከው አይቼዋለሁ፣ እንመጣበታለን፣ ችግር የለም አትጨናነቁ። እሺ 14ኛው ያክንት የሚባል እንቁ አለ። ስለዚህ በጣም የሚያስደስት ነገር ታሪክ እነግራቸዋለሁ። ሰማያዊ ነው፣ ሰማያዊ ነው እና በጣም ነገስታቱ ይጠቀሙበታል። የጥንት ነገስታት እንደ ዛሬው ሳይሆን በጣም በታላቅ ክብር የሚነግሱ ናቸው። በተለይ ንጉሳውያኑ ቤተሰቦች የተለያዩ የሮም empire ፊልሞች፣ የግሪክ empire ፊልሞች፣ የተለያዩ የ Babylonian civilization፣ የእስራኤሎችን የፈለጋችሁትን ብትመለከቱ ነገስታቱ ጣት ላይ ልክ ሲነግሱ ቀለበት፣ ለጣቱ ቀለበት ይደረጋል። ለጣት ቀለበት ትልቅ ነገር ነው እና ይሄ ከያክንት ነው የሚሰሩት ነገስታቱ በራሳቸው ላይ የተለያየ ህብር ያለው ዘውድ ይሰራሉ። ብዙ አይነት ነው። ይሄ ለምሳሌ ሰሎሞን የነበረው ቀለበት ከያክንት የተሰራ ቀለበት ነው። መሰራት ብቻ አይደለም፣ የአምላክ ስም ነበረበት ይባላል። በጣም በደንብ ይህን ታሪክ ደስ ስለሚለኝ ልንገራችሁና አበቃለሁ። በተለይ በጣም የእግዚአብሔር ስም ስለነበረበት ቀለበቱ ላይ ሰሎሞን ጠቢብ ነው ታውቃላችሁ፣ ኃይሉ ቀላል አይደለም። ግን በጣም የከበረች ቀለበትና እቺ ቀለበት ግን የት ነው ያለችው? ማን ይዟት መጣ? መርምሩ እንጂ ዝም ብላችሁ እንትን አትበሉ። የት ገባ የት ገባ እንዴት ፊልም ስሩበት ብትፈልጉ። ለምሳሌ idea ልስጣችሁ እስቲ ፊልም ሰራተኞች አንድ idea ልስጣችሁ። ለምሳሌ ብላችሁ አስቡ። የሰሎሞንን ቀለበት ይላል ቀዳማዊ ሚኒሊክ ወደ ኢትዮጵያ ይዞት መጣ ብላችሁ ዝም ብላችሁ አስቡ። የኃይለኛ ቀለበቱ ለፊልም ሰሪዎች ነው የምነግራችሁ። ዝም ብላችሁ አስቡት።
እና ያን ቀለበት ደግሞ ሰዎች ፍለጋ መጡ ብለን እቹ አስቡ። ለምሳሌ ጄምስ ብሩስ ሄኖክ እንደወሰደ ቀለበቱን ፍለጋ መጥቶ በኋላ ለማግኘት ሲሞክር እንትን ሲል እንትን ሲል ያለውን እስቲ ዝም ብላችሁ አስቡት። ምን ያህል ምን ምርጥ የፊልም script ነው የነገርኳችሁ እና አስቡበት ለማለት ነው። ግን credit ኡን እንዳትረሱት። ለማንኛውም credit ኡንም አልፈልገውም፣ ግን ያው just ሀሳብ ለመስጠት ያህል ነው። እሺ፣ ሰሎሞን ለምሳሌ ሰው ነውና ወደ ሴቶች ሊሄድ ይችላል፣ ወደ ጾታዊ ግንኙነት። ያ ቀለበት ደግሞ የአምላክ ስም ተጽፎበታል። ስለዚህ ደግሞ መጸዳጃ ቤት ድሮ አንበሳ መደብ ይባላል። ወደዛ አንበሳ መደብ ሲቀመጥ ከባድ የእግዚአብሔር ስም ስለተጻፈባት የያክንት ቀለበቱ መግባት አይችልም። ስለዚህ ምን ያደርጋል? ዙፋኑ ላይ ቁጭ አድርጓት ይሄድ ነበር ነው የሚባለው። ዙፋኑ ላይ አስቀምጧት ይሄድ ነበረ። በኋላ ዙፋኑ ላይ አስቀምጧት ሲሄድ፣ በጣም አድርጋችሁ አስቡ። ዙፋኑ ላይ አስቀምጧት ሲሄድ ሰሎሞን ደግሞ በጥበቡ ይላል ውሃው ልክ በዙፋኑ ስር fountain ውሃ በሉት ወራጅ ይሄድ ነበርና ዙፋኑ ላይ አስሮኖስ አሉት መውጫ ስድስት በጣም በከበሩ ማዕድናት አሉ። ይሄና ይሄ የአንበሳ ቅርጽ አለው። አስቡት የሰሎሞንን ዙፋን። በበታቹ ደግሞ ውሃ ይወርድ ነበረ፣ እያየ ይደሰት ነበረ እና አንድ ቀን ቀለበቱን ዙፋኑ ላይ አስቀምጧት ይሄዳል። የያክንት ቀለበቱ ማለት ነው። እና ሰይጣን ክፉ ስለሆነ ለምቀኝነት ስለማያርፍ ማንሳት አይችልም ቀለበቱን። ለምን? የእግዚአብሔር ስም ተጽፎባታል ያክንት ቀለበቱን። ስለዚህ ከነ ምንጣፉ ጠቅሎ ምን ውስጥ ይከተዋል? ባህር ውስጥ ይጥለዋል። እና የሰሎሞንን ቀለበት አሳ ትውጠዋለች። በጣም ደስ የሚል ታሪክ ነው የምነግራችሁ። ዋጠው፣ አሳ ዋጠው። ከዛ በኋላ ራሱ ሰይጣኑ ሰሎሞንን መስሎ ዙፋኑ ላይ ተቀመጠ። ሰሎሞን ሲመለስ ዙፋን እንትን የሚጠብቁት ዙፋን ቤቶቹ ምናምን እልፍኝ ከልካዮቹ ተመለስ አሉት። የት ነው የምትገባው ቤተ መንግስት? ኧረ እኔ ሰሎሞን ነኝ አለ። እንዴ ሰሎሞን እኮ በዙፋኑ ላይ ተቀመጠ፣ ውጣ አሉት። ሰሎሞን ወጣ ከቤተ መንግስት ማለት ነው። እና የከተማ ለማኝ ሆኗል ሰሎሞን። እና ያ በዙፋኑ ላይ ሰሎሞን መስሎ የተቀመጠው እና የሰሎሞንን የያክንት ቀለበት የወረወረው ሰይጣን ቢናገሩት አይመልስ፣ ፍርድም አይሰማ፣ መጻሕፍትም አይሰማ ሆነ። እንዴ ግራ ገባቸው። ሰሎሞን በ12 ዓመቱ የነገሰ ጠቢብ ነው፣ አዋቂ ነው፣ ምን ነካው ብለው ለአክስቱ ልጅ ሳቤላ ለምትባል ይነግሯታል። ሰሎሞን ከሆነ እስቲ ዘዳግምን ኦሪት ዘዳግምን እያበላሻችሁ አንብቡ፣ ንባቡን ስለሚያውቀው መልሱ ይላቸዋል። ሰሎሞን ካልሆነ ግን ዝም ይላቸዋል አለቻቸውና ሲያነቡ ኦሪት ዘዳግም ብልሽትሽት እያደረጉ ሲያነቡ ጸጥ አለ። አሃ ምን ሊሆን ይሄ ነገር ጊዜ ግለጠው ብለው ቁጭ ብሏል። እና ሰሎሞን በገዛ ከተማው ሲለምን ነበር አንድ ሳምንት ሙሉ። እና ለምንድን ነው ይሄ የሆነው ሲባል አንድ ቀን ሰሎሞን በጣም የከሳ ሰው አየ፣ ክስት ያለ። ምን ሆኖ ነው የከሳው አለ። ርቦት ነው ብለው ነገሩት። እንዴ እቺ ረሃብ ምንድናት? ቀንድ አላት ትዋጋለች፣ ጅራት አላት ትጋረፋለች፣ ምንድን ነው ደግሞ ረሃብ ብሎ ስለ ረሃብ አያውቅም እና ግራ ገባው። እንግዲህ እግዚአብሔር ትዕቢት ስለማይወድ ረሃብን እንዳይ ብሎ ነው። ምክንያቱም ታውቁታላችሁ የንጉስ ልጅ ነው፣ የዳዊት ልጅ ነው። በ12 ዓመቱ ነግሷል። ከአዳራሽ ወደ እልፍኝ፣ ከእልፍኝ ወደ አዳራሽ ሲል አድጓል። ረሃብን አያውቅም። ስለዚህ ረሃብን ሊያስተምረው ነበረ እግዚአብሔር። እና ሲሄድ ማንም ሰው የሚመጸውተው አጣ፣ ሰላይ ነው እያሉት። ልክ ግን በሳምንቱ እንደምንም በ7 ቀን ሆዱን አስሮ አሳ ከሚያሰግሩት ጋር ሄዶ ኧረ እግዚአብሔር ስለ እግዚአብሔር ራበኝ ሲሉት ዘብዛባ ምናምን ብለው ሰድበው የሞተ አሳ ወረወሩለት። ልብ አድርጉ፣ ቀለበቱን አሳ ውጧት እንደነበር ቅድም ነግሬያቸዋለሁ። ከዛ ለመብላት አፏን የአሳውን አፍ እንዲህ ሲፈረቅቀው ቀለበቱ ወደቀች። እንዴ ቀለበቴ ከዚህ ምን አመጣሽ ብሎ የያክንት ቀለበቱን ጣቱ ላይ ሲሰካ አስቡት፣ ያ እግዚአብሔር ኃይል የነበረባት ቀለበቱ እንደገና ግርማው መጣ። ጃንሆይ ምን አመጣው? ንጉስ ምን አመጣው? ሸማ የሚያጥበው አሳ የሚያሰግረው ሲል ቆይ ከዙፋን ያመጣ ያወጣኝ ሰይጣን አለ እንዳያመልጣችሁ ብሎ ሄዶ ያን ሰይጣን ጉድጓድ አስቆፍሮ እንደቀበረው ታሪክ ይጽፋል። እና ነገስታቱ ይሄ ቀለበት ነበራቸው ያክንት የሚባል። ይሄን ራሱ አንዱ ነው። 12ኛው ምነግራችሁና የመጨረሻው ሰዓቱ ስለሄደ አሜቴስጢኖስ የሚባል በተለይ ህብሩ ብር የመሰለ ማዕድን ነበረ። ይሄ በተለይ ደም እንትን ለሚለው በጣም ለሚያስቸግረው ሰው፣ ኮሶ ለማይወጣለት ሰው ለሕክምና ይጠቀሙበት ነበርና በአጠቃላይ ማዕድናት ለጌጥ ይሆናሉ፣ ብዙ ኃይል አላቸው። ለህመም ለምሳሌ ዛሬ ክኒኖች እንደምንውጥ የተለያዩ ነገሮችን ከቁስልም ነቅለው የሚያወጡ ከማዕድን ይቀምሙ ነበረ እና ይህን የመሰለ እውቀት ነበራቸው። ዛሬ እንግዲህ 12ቱን ማዕድናት ነግሬያችኋለሁ። ያክንትን ባገኘሁት ብለሃል። ለኢትዮጵያ ጥሩ ነው ማግኘቱ፣ ተመራመሩበት። የት ይገኛል እናንተ መርምሩ። ብቻ ምነግራችሁ ቀደምት ኢትዮጵያውያን በማዕድን ላይ ሰፊ እውቀት ነበራቸው። እናንተም የእነሱ ልጆች ከሆናችሁ አይምሯችሁን አስፉ፣ ጥብብ ካለ አስተሳሰብ ውጡ። ጥብብ ባለ አይምሮ የእግዚአብሔር ጥበብና በረከት አያድርም። ስለዚህ አይምሯችሁን ክፈቱ፣ ሀገራችሁን ውደዱ፣ መልካም ነገር ለማድረግ ሁሌ አስቡ፣ አድርጉ ብትችሉ፣ ማድረግ ባትችሉ ግን ሁሌ positive thinker ሁኑ። Positive thinker ባልሆነ ሰው ሁሉ እና ክፉ በሆነ ሰው ሁሉ የእግዚአብሔር በረከት ስለማያድር ሁልጊዜ በእውነት፣ በእምነት፣ በአመክንዮ እንድትኖሩ እላለሁ። ብዙ ጥያቄዎች እየጠየቃችኝ ነው። አድማስ ደንጊያ አይተሃል ወይ? አዎ አይቻለሁ። ሰማያዊ ነው፣ blue ነው፣ በጣም ደስ የሚል ነው። ጥንቶቹ የሚቆርጥ ነው፣ በጣም ኃይል ያለው ነው። ዮጵም አለ፣ በጣም ደስ ይላል። የተለያዩ ህብራቸው በጣም የሚያማምሩ ናቸው። እነዚህን ሁሉ መርምሯቸው፣ ጉግል አድርጉ ብትፈልጉ gemstones ብላችሁ። ቀደምት ኢትዮጵያውያን ግን የማዕድን እውቀት በጣም የትየለሌ ስለሆነ እናንተ እንድትመረምሩት አደራ እላለሁ። 3 ሰዓት ሆኗል። የጸሎት ጊዜያችሁን መውሰድ አልፈልግም። እናንተ ግን ተመራመሩ፣ በጎ ነገርን አስቡ። እንግዲህ ሀገራችን ደግሞ ከነዚህ ማዕድናት እግዚአብሔር ፈቅዶ የምትጠቀምበት ጊዜ እንዲኖር ጸሎታችሁ ይሁን። እንደ ቀደሞዎቹ እንደነ ላሊበላ ዘመን ያ የከባድ እውቀት የማዕድን እውቀት ተመልሶልን እንግዲህ ወደ ጥንት ክብራችን ብንመለስ መልካም ነው። እኛ ባንደርስበት ልጆቻችን ቢደርሱም ጸሎታችን ነው። በያላችሁበት እንግዲህ ያመሻችሁ መልካም ጸሎት፣ መልካም እራት እመኛለሁ። ውሎ ላይ ያላችሁ በሰሜን አሜሪካ የምትገኙ ደግሞ መልካም ምሳ፣ መልካም ውሎ እመኛለሁ። እውቀት ነው፣ ጥበብ ነው። አእምሯችሁን ከፈት አድርጉ፣ አትጨነቁ። እውቀት ብዙ ጊዜ ጭንቀትን አይወድምና በተቻላችሁ አቅም መጻሕፍትን መርምሩ እላለሁ። አመሰግናለሁ። መልካም አዳር እመኝላችኋለሁ። ቸር ቆዩ። እንዲህ ያለ እንትኑ ጤና ይስጥልኝ። ሰላም ዋላችሁ። ሰላም አደራችሁ።